ፉአድ በተለያዩ ጊዜያት ለስራ፣ ለጤና ምርመራ፣ ለጉብኝት፣ ለሃይማኖታዊ ጉዞ፣ ለመዝናናት የውጭ በረራ ማድረግ ይፈልጋል። ግን የት እንደሚሄድ አንዳችም የሚያውቀው ነገር የለም። ሳይለፋ የጉዞ መረጃዎችን የሚያገኝበት ቦታ ይኖር እንደሆን ቢጠይቅም ጥርት ያለ መረጃ የሚነግረው የለም። መሰለኝ ይሉታል። ጫላ በሌላ በኩል ሁሌ አንድ አይነት ቦታ መዝናናት የሰለቸው ሰው ነው። ለሀገሩ እንግዳ ስለሆነ በርካታ የመዝናኛ ቦታዎችን አያውቅም። በዚህ የተነሳ በጣም ስልቹ ሆኗል። ለሁሉም ገላግላይ መፍትሄ ይዘን ቀርበናል። አገልግሎታችን ሄሎ ዋን ትራቭል ወይም ሄሎ ዋን የጉዞ መረጃ ይሰኛል። የትም ይሁኑ የት ስልኮን ብቻ ወጥተው ወደ 6120 ቢደውሉ በ2 ብር የደቂቃ ታሪፍ ብቻ የጉዞ ወኪሎችን፣ አየር መንገዶችን፣ ከጉዞ ጋር የተያያዙ መረጃዎችን፣ የመዝናኛ አይነቶችን፣ ነባርና አዳዲስ የጉብኝት ቦታዎችን፣ የዋና ቦታዎች፣ game zone ኦች፣ የልጆች የመጫወቻ ቦታዎች፣ ፓርኮች፣ ሙዚየሞች፣ የበጎ አድራጎት ማዕከላት፣ ውይ ኧረ ስንቱን ላውራው። ታዲያ ምን ይጠብቃሉ? በ2 ብር ገንዘቦን፣ ጉልበቶንና ጊዜዎትን ይቆጥቡ። 6120 ይደውሉ።
ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ። ያው እንግዲህ ከስካርም የሚያስተውበተው መሐመድ ደስ ይላል። ሰው በርቱ፣ አላህ ያበርታችሁ። የረበና ሰላም በእናንተ ላይ ይሁን። ከገባው ጀምሬ ይህችን ቃል እጠብቅ ነበር፣ አልሰማዋትምና በእኔ ተባረካ ከሆነ መልካም። ጥበብ ወንድሜ ኡስታዝ ዑመር ገልጾታል። ጥበብ ትልቅ ቦታ አለው። ምናልባት ለወደፊት ዑመር በጀመረው አግባብ ሸሪዓዊ መሰረቶቹን ጥልቅ ሆነው እንዲታዩ የምናቀርብበት አግባብ ይሆናል። በዚህ መልኩ እናንተ ማየት የኛ የአመታት ህልም ነው። ለአመታት በዳዕዋው ወደ 20 አመት ቆይተናልና ድሪማችን ነበር ሙስሊሙ የጥበባዊ ተሳትፎው ከፍ ብሎ በዚህ መልኩ ማየት፣ ሐላል የሆኑ ጥበቦች፣ ስነ ምግባርን የሚያንጹ ጥበቦች፣ መልካም እሴትን የሚያሰርጹ ጥበቦች ይናፍቀን ነበር። ጥበብን ከፈለግነ ሌላ ቦታ ሄደን ሌላ ስብዕና የሚነድም ነገር ይዘን እንመለስ ነበር። አሁን ግን ፈታ እያልን እንተዋወስ ነው አይደል? አዎ፣ መርሃቸው እንደዛ ነውና እያዝናኑ ግን ቁም ነገሮች አሉት፣ ከውስጥ ጥበቦች አሉት። ጥበብ ትልቅ ነገር ነው ወዳጆቼ። ጥበብ የትም ቦታ ላይ ሲጨመር ውበት የሚጨምርለት፣ መስህብ የሚጨምርለት ቅመም ነው። የትም ቦታ ላይ አንድ ገጠመኝ ነግሬያችሁ ማይኩን ልስጣቸው፣ ታውቁት ይሆናል። እውነተኛ ታሪክ ነው። አንድ አባት ከጎን ባለ ጎረቤት በጣም ተበድለዋል። ይገፋቸዋል፣ ውሃ ይልክባቸዋል፣ ብዙ ነገር ነው የሚሰራቸው። ሊከሱ ሄዱ ፍርድ ቤት። ፍርድ ቤት ሊገቡ ሲሉ አንድ ቆንጆ ጸሐፍት አለ። ጻፍልኝ ክሱንም አሉት። መጻፍ ጀመረ። ግለሰቡ ሲጽፍ በጣም የጥበብ ሰው ነበር። እርሳቸው የነገሩትን ታሪክ በሱ ፍሰት አወረደውና በጣም ይስብ ነበር። እንዲህ ተበድዬ፣ እንዲህ ወጥቼ፣ እንዲህ ወጥቼ፣ ምድር ላይ ያለው ሁሉ ችግር እሳቸው ላይ አናት አርፎ ለሌላው የተከፋፈለ አስመሰለ። እስኪ ልጅ አንብብልኛል። አዎ ላንብብልዎት ሳይገባ ክሱ አላቸው። ልክ አንብቦላቸው ሲጨርስ ሰቅ ብለው አለቀሱ ግለሰቡ። እንዴ አባት ምን ነው፣ እርሶ የሰጡኝ ጽሁፍ እኮ ነው፣ የነገሩኝን ነው ያሰፈርኩት፣ ምን አዲስ ነገር አለ አሉ። ልጄ ወይ የዚህን ያህል ተበድያለሁ እንዴ? ሁለትን ነገር በተለያዩ ሰዎች art በገባቸው ሰዎች ሲገለጽ ጥልቀት አለው። አንድ ወዳጄ የአንድን እውቅ ሰዓሊ ኤግዚቢሽን ሊጎበኝ ሄዶ ፊት ለፊት ያየው ስዕል ክረምት ዝናብ ነበርና ሰዓሊው እሱን ነው የሳለው በትልቁ፣ እና ዝናብ ሲወርድ ያሳያል፣ ሰዎች እያለፉ ቅዝቃዜ ምናምን ይሰማልና እሱን እያየሁት በረደኝ አለ። Art የዚህን ያህል አንተን ወደ ሌላ ስሜት መሳብ የሚችል አቅም አለ። Art ሁሉም ቦታ ላይ ሲጨመር ውበት መስህብ ይሰጠዋል። በንግግር ላይ art of speech ምንለዋል፣ የንግግር ክህሎት እንዴት ነው የምትናገረው አለው። የ3 ቀን 4 ቀን ስልጠና እንሰጣቸዋለን። Art of writing፣ ስነ ጽሁፍ እንዴት ነው የምትጽፈው? Chapter ኦቹ እንዴት ይደራጃሉ? ምዕራፎቹ እንዴት ይዋቀራሉ? Art አለው። አንዳንዱ ሰው ተናግሮ አንድ ሰዓት አውርቶ መግቢያና መውጫው ይጠፋችኋል። ሌላው 30 ደቂቃ አውርቶ የሆነን ነገር ጨብጣችሁ ትወጣላችሁ።
ልዩነቱ ሀሳቡ አይደለም፣ የቀረበበት መንገድ። So art ሁሉም ቦታ ላይ ሊገባ የሚገባው ትልቅ መሳሪያ፣ ትውልድን መለወጫ፣ ተጽዕኖ መፍጠሪያ መሳሪያ ነው። ይሄውን ደግሞ የማዝናናቱን art፣ ቁም ነገር የማስጨበጡን art ሶሚዎቹ ተክነውታል። አላህ ያቆያቸው፣ አላህ ያበርታቸው። መሐመድ ፈረጅንም አላህ እድሜውን ዘለግ ያርግልን። አዩብም ብዙ art አለ ያልነገራችሁ፣ እስከ ዛሬ እየጋበዘ ነው እንጂ ስትጋብዙት ብዙም ያወራዋል። በብዙ ገጠመኞች ብዙ እኛ ቪዲዮ ላይ ብቻ የቀሩ ብዙ ነገሮች አሉ። ወደ ህዝብ አንዴ እናወጣዋለን። አላህ ይጠብቀው። አመሰግናለሁ። ሰላም አለይኩም።
እንግዶቻችንን ከልብ እናመሰግናለን። እባካችሁ በክብር ወደ መቀመጫቸው እንሸኛቸዋለን።
ፉአድ በተለያዩ ጊዜያት ለስራ፣ ለጤና ምርመራ፣ ለጉብኝት፣ ለሃይማኖታዊ ጉዞ፣ ለመዝናናት የውጭ በረራ ማድረግ ይፈልጋል። ግን የት እንደሚሄድ አንዳችም የሚያውቀው ነገር የለም። ሳይለፋ የጉዞ መረጃዎችን የሚያገኝበት ቦታ ይኖር እንደሆን ቢጠይቅም ጥርት ያለ መረጃ የሚነግረው የለም። መሰለኝ ይሉታል። ጫላ በሌላ በኩል ሁሌ አንድ አይነት ቦታ መዝናናት የሰለቸው ሰው ነው። ለሀገሩ እንግዳ ስለሆነ በርካታ የመዝናኛ ቦታዎችን አያውቅም። በዚህ የተነሳ በጣም ስልቹ ሆኗል። ለሁሉም ገላግላይ መፍትሄ ይዘን ቀርበናል። አገልግሎታችን ሄሎ ዋን ትራቭል ወይም ሄሎ ዋን የጉዞ መረጃ ይሰኛል። የትም ይሁኑ የት ስልኮን ብቻ ወጥተው ወደ 6120 ቢደውሉ በ2 ብር የደቂቃ ታሪፍ ብቻ የጉዞ ወኪሎችን፣ አየር መንገዶችን፣ ከጉዞ ጋር የተያያዙ መረጃዎችን፣ የመዝናኛ አይነቶችን፣ ነባርና አዳዲስ የጉብኝት ቦታዎችን፣ የዋና ቦታዎች፣ game zone ኦች፣ የልጆች የመጫወቻ ቦታዎች፣ ፓርኮች፣ ሙዚየሞች፣ የበጎ አድራጎት ማዕከላት፣ ውይ ኧረ ስንቱን ላውራው። ታዲያ ምን ይጠብቃሉ? በ2 ብር ገንዘቦን፣ ጉልበቶንና ጊዜዎትን ይቆጥቡ። 6120 ይደውሉ።